የኢትዮጵያ ብሔራዊ አልኮልና አረቄ ፋብሪካ ከተቋቋመ ከ116 ዓመታት በላይ መሆኑን የሚገልጹት የፋብሪካው ስራ አስፈጻሚ አቶ መስፍን አባተ የፋብሪካው ዓመታዊ ገቢ 300 ሚሊዮን ዶላር መሆኑን ተናግረዋል። ባለፈው ዓመት ብቻ ለኢትዮጵያ ወደ 1.7 ቢሊዮን ብር ገቢ አስገኝተናል ይላሉ። የፋብሪካውን የዓመታት እድገት በመግለጽ ወደ ዩናይትድ ስቴትስ የመጡበትንም ምክንያት በማብራራት ይጀምራሉ።
አልኮል ምርት ላይ ከ116 ዓመት በላይ የቆየ ፋብሪካ ነው። በዚህ ባለፉት አመታቶች በአጠቃላይ እድገቱ በከፍተኛ ሁኔታ ያደገ፣ በተለይ ባለፉት 15 ዓመታት የማምረት አቅሙን በ4 እጥፍ በላይ ያሳደገና እንዲሁም በቴክኖሎጂ በዓለም አቀፍ ደረጃ ታዋቂ የሆነ ቴክኖሎጂ አስገብቶ ምርቶቹን በማምረት ያለ ነው። ምርቶቹን ከሀገር ውስጥ ገበያ በተጨማሪ ለውጭ ገበያ ለማቅረብ ከፍተኛ ስራ ሲሰራ ቆይቷል። በተለያዩ ሀገራት ሽያጭንም እያከናወነ ነው ያለው። በአመት በአጠቃላይ turnover ኣችን ከ300 ሚሊዮን US ዶላር በላይ ገቢ የሚያስገኝ ድርጅት ነው። አሁን ደግሞ እኛ እዚህ አሜሪካ የተገኘነው ምርታችንን በአሜሪካ ገበያ ውስጥ ለማስገባት ብዙ ስራዎች ሰርተን ወደ ማጠናቀቂያው ደረጃ ላይ ነው ያለነው እና ምርታችንን እዚህ ያለው ማህበረሰብ እንዲያውቀው፣ እንዲቀምሰው ለማድረግና ገበያ ውስጥ ገብተን የተሻለ ሽያጭ በአሜሪካ ሀገር ውስጥ ለማከናወን ነው።
ድርጅቱ 17 የተለያዩ የአልኮል መጠጦችን የሚያመርት መሆኑን የሚገልጹት አቶ መስፍን ፋብሪካው ለእነዚህ መጠጦች ከሚሆኑ የአልኮል ግብዓቶች ሌላ ከመጠጥ ውጪ ላሉ አገልግሎቶች የሚውሉ ንጹህ አልኮሎችን እንደሚያመርት ተናግረዋል። ይህን ምርት አገር ውስጥ ብቻ ከማስቀረት በውጭ አገርም ለማስተዋወቅና ያሉትንም ስርጭቶች ለማስፋት ስራዎች እየተሰሩ መሆኑን የገለጹት አቶ መስፍን በኢትዮጵያ የተመረቱ መጠጦች ከሚሰራጩባቸው አገሮች አንዳንዶቹን ጠቅሰዋል።
በእስራኤል፣ በደቡብ ሱዳን፣ በኬንያ፣ በኡጋንዳ ሽያጭ እያከናወን ያለ ነው። በጀርመንም፣ በጃፓን እንዲሁ በደቡብ ኮሪያ እንዲሁ አንዳንድ ስራዎች ጀምረናል ማለት ነው።
ስራ አስፈጻሚው በዋናነት ወደ አሜሪካ ይዘን የመጣነው ውስኪ፣ ቮድካ፣ ባሮ dry gin እና የቡና አረቄ ነው ይላሉ። የብሔራዊ አልኮልና አረቄ ፋብሪካ በቅርቡ ካወጣቸው አዳዲስ መጠጦችና ታዋቂና ነባር ከሆኑ ምርቶች መካከልም አንዳንዶቹን ጠቅሰዋል።
እንግዲህ የተለያዩ አይነት መጠጦች እንደ አሁን በቅርቡ ዊስኪ መጠጥ አውጥተናል። እንዲሁም ቮድካ አለን። በጣም ታዋቂውና ደግሞ በጣም ረጅም ጊዜ ያስቆጠረው ባሮ Dry Gin የሚባለው በ70% ያህሉ ሽያጫችንን የሚሸፍነው ምርጥ የሆነ መጠጥ አለን ማለት ነው። ከዛ ባለፈ ደግሞ ኡዞም ሁለተኛ ደረጃ ላይ ያለ መጠጥ ነው ማለት ነው።
በተለይ ባለፈው የዲሲ International የምግብ የመጠጥና የባህል ፌስቲቫል ላይ ለአሜሪካ ገበያ እንደ አዲስ አድርገው ያስተዋወቁት ይህ ውስኪ ኢትዮጵያ ውስጥ መመረት ከጀመረ አንድ ዓመት እንደሆነው ገልጸዋል።
ዊስኪው እንግዲህ ኢትዮጵያ ውስጥ ነው የሚሰራው። በዋናነት ዊስኪ የኛ ዊስኪ የሚባለው blended type የሚባለው ነው። የ malt type የሚባል አለ፣ የ blended ዊስኪ የሚባል አለ። የተለያዩ flavor ኦችን blend በማድረግ በተለይና ዋናው ነገር ደግሞ extra neutral alcohol የምንለው በተለምዶ ንጹህ አልኮል ይባላል። ይሄ ንጹህ አልኮል ነው ዋናው ingredient እና 40% አልኮሉን የሚይዘው እሱ ስለሆነ ሌላው ጣዕም መስጫ ነው። ጣዕም መስጫውን ግን blended አድርገን ከሶስት አይነት flavor ኦች blend አድርገን ያወጣነው ነው። ኢትዮጵያ ውስጥ ነው የተመረተው። ለመጀመሪያ ጊዜ ነው በእኛ ድርጅት ዊስኪ ተመርቶ የወጣው እና በጣም ጥራቱን የጠበቀ፣ ብዙ process ኦችን ሂደቶችን ያለፈ እና ጥራቱን የጠበቀና ከሌሎች ዊስኪዎች ጋርም ተፎካካሪ የሆነ መጠጥ ነው እና በእውነት ነው በኢትዮጵያ ውስጥ ያው እኛ ለመጀመሪያ ጊዜ ያመረትነው መጠጥ ነው ዊስኪ ማለት ነው።
መቼ ነው ቀኑ የተመረተበት ጊዜው?
እንግዲህ launching ceremony ያችን የነበረው August 2020 ላይ ነው አምና እና አንድ አመት ሆኖታል።
ለመጀመሪያ
በኢትዮጵያ ውስጥ አሁን በመሸጥ ላይ ነው ያለው። ያለውም ግብረ መልስ ከደንበኞች ያለው ግብረ መልስ በጣም በጣም ጥሩ ግብረ መልስ እያየን ያለ ነው እና በሽያጭም ደረጃም ቢሆን ወደ ገበያ እየገባ ነው ያለው። ይሄ መጠጥ ደግሞ ወደ ውጭ ቢወጣ የተሻለ እንደሚሆን አረጋግጠናል። ይሄ የምናረጋግጠው እዚህ ማስቀመስ ብቻም ሳይሆን ለምሳሌ ኬንያ ወስደንም አስቀምሰናል። እሱም አይተውታል። ደቡብ ሱዳንም ወስደው ተቀምሰዋል።
ድርጅቱ ከሚያመርታቸው ምርቶች መካከል የውጭ ምንዛሪም ሆነ ገቢ በማስገኘት በኩል የአገሪቱን ምጣኔ ሀብት በመደገፍ ትልቅ አስተዋጽኦ የሚያበረክተው የትኛው ነው?
በድርጅቱ ውስጥ ከፍተኛውን የሽያጭ ድርሻ ያላቸው የአልኮል ምርቶችን እንደሚከተለው ገልጸዋቸዋል።
ምናልባት የእኛ ምርት ስናየው ባሮ dry gin ቅድም እንዳልኩት የሽያጫችንን 70% የሚይዘው ባሮ dry gin ነው። ይሄ ከጎርደን gin ም ጋር የሚስተካከልና even እሱን የሚተካ፣ ለሀገራችንም የውጭ ምንዛሬን ከማስቀረት አንጻር ከፍተኛ ጠቀሜታ ያለው ነው። ከዛ በመቀጠል ግን ሁለተኛው ኡዞ የሚባለው ነው። ያው በተለምዶ አረቄ እንለዋለን፣ ግን ኡዞ ነው። እሱም ሁለተኛ ደረጃ ላይ ነው ያለው። ከ20 እስከ 22% አጠቃላይ ሽያጫችን ኡዞ ነው። ስለዚህ ሁለቱ ምርቶች ከ90% በላይ አጠቃላይ ሽያጫችንን የሚይዙት እነሱ ናቸው። ከዚህ ያለፈ ሌሎችም አሉን። ግን እናትና ልጅ የሚባል ድሮ እናቶቻችን አባቶቻችን የሚያውቁት በጣም ተወዳጅ፣ በተለይ በበዓል ወቅት እናትና ልጅን ያው የማይከፍት ቤተሰብ የለም። በጣም ቆንጆ መጠጥ አለ። እሱ ያው ለበዓል ብቻ የሚወጣ መጠጥ ነው። ሌሎችም እንደዚሁ በርካታ አሉ። እስከ 17 የሚደርሱ የመጠጥ አይነቶች ነው አሁን ያሉንና የምናመርታቸው ማለት ነው።
የብሔራዊ አልኮልና አረቄ ፋብሪካው በዓመት የሚያመርተው በመጠን ምን ያህል ይሆናል?
እንግዲህ በቁጥር እኛ በአመት እስካሁን ድረስ የደረስነው እስከ 13 ሚሊዮን የሚደርስ ሊትር፣ በሊትር 13 ሚሊዮን የሚደርስ መጠጥ እናመርታለን።
ጠርሙስ ነው? ሊትር ነው? ሊትር።
ከዛ ውስጥ እንግዲህ 20%ቱ መጠጥ የሚሆነው የኡዞ ነው ማለት ነው። 20% ብንወስድ 2.6 ሚሊዮን ሊትሩ ኡዞ ነው ማለት ነው። 70%ቱን ደግሞ ብንወስደው ወደ 8 ሚሊዮን በላይ የሚሆነው ደግሞ ባሮ dry gin ነው ማለት ነው። ቮድካም እናመርታለን። የዛሬ 2 አመት ተኩል ወይ 3 አመት ያህል ሆኖታል። ያው በገበያ ላይ በሽያጭ ላይ ነው ያለው። የበለጠ ደግሞ እንግዲህ መጠጥ ማለት ቀስ በቀስ እየተለመደ የሚሄድ የጣዕም ጉዳይ ስለሆነ ቀስ በቀስ የሚለመድ መጠጥ ነውና።
በመጨረሻም ለመሆኑ ድርጅቱ አትራፊ ነው አልኳቸው አቶ መስፍንን።
እውነት ነው። ብሔራዊ አልኮል በጣም በጣም አትራፊ ድርጅት ነው። እንዳው የአምናውን ሽያጭ እንኳን ብናየው፣ በኢትዮጵያ በጀት እንግዲህ 2014 የሚባለውን እንኳን ብንወስድ፣ አጠቃላይ ሽያጫችን፣ አጠቃላይ ሽያጭ ማለት ነው፣ gross revenue ወደ 1.7 ቢሊዮን ብር ነው ገቢ ያስገኘ ነው። ከዛ ውስጥ ወደ 905 የሚሆን ሚሊዮን ብር የድርጅቱ ገቢ ነው። ተራፊ ወደ 800 ምናምን ሚሊዮን ብር በላይ ለመንግስት በኤክሳይዝ ታክስ፣ በቫት የምንከፍለው ነው ማለት ነው እና gross collection ኣችን ወደ 1.7 ቢሊዮን ብር ነው።